ያለ ውሃን በጠዋት መጠጣትን በተመለከተ ብዙ ሰምተናል። በተናጠል ደግሞ ማር ለጤንነታችንና ውበታችንም ትልቅ ጥቅም እንደሚሰጥ ተጠቁሟል። Life Hack በተባለው ድረገጽ ላይ በወጣው ጥናት እንደተጠቀሰው ከሆነ ደግሞ ማርን በውሃ በጥብጦ መጠጣት በርካታ ጥቅሞችን ይሰጠናል። ተከታታይነት ባለው መልኩ ማርን በውሃ በጥብጠን ስንጠጣ የሰውነት ክብደታችንን ለመቀነስ ያግዘናል። በሌላ በኩል ደግሞ በተበጠበጠው የማር ውሃ ላይ ጥቂት የሎሚ ጭማቂን ብንጨምርበትና ብንጠጣው ጤናማ የሆነ የምግብ መፈጨት ስርዓት እንዲኖር ያግዛል። ጨጓራችን ሊያመነጭ የሚችለውን የአሲድ መጠንም ሊያስተካክል እንደሚችል ይታመናል። በውስጡ በሚገኘው ንጥረ ነገር ምክንያት ባክቴሪያን ለማስወገድ ወይንም ለመግደልም ያግዛል። ይህም በሽታን የመከላከል አቅማችን እንዲጨምር የሚያደርግ ነው። ማሩን ለብ ባለ ውሃ የምንበጠብጠው ከሆነም በተለይ ከበድ ያለ ጉንፋንንና የጉሮሮ ቁስለትን ለማከም ይረዳል። የሆድ ድርቀትንም ለመከላከል ወይንም ለማለስለስ ይመከራል። ከሌሎች አነቃቂ መጠጦች በተሻለ ሁኔታ ሰውነታችን ኃይል ወይንም ጉልበት እንዲያገኝም የላቀ ሚና ይጫወታል። የሆድ መወጠር ወይንም በአየር የመሞላት ስሜት ከተሰማንም የማር ውሃ ጥሩ መፍትሄ ይሰጠናል። ውስጣዊ የሰውነት ክፍሎችን ያጸዳል። በዚህም ምክንያት ከሰውነታችን መርዘኛ ነገሮችን ለማስወገድ ይረዳናል። ውህዱ ለቆዳ ውበትም የሚጠቅም በመሆኑ ብናዘወትረው የጠራ ቆዳ ወይንም የፊት ገጽታ ባለቤት እንድንሆን ያግዘናል ተብሏል።